በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አደራችሁ የእግዚአብሔር ልጆች? የተአምረ ማርያም ጊዜ ነው። የምትበረቱ ቆማችሁ አድምጡ፣ የደከማችሁ ተቀምጣችሁ መስማት ትችላላችሁ። ለእመቤታችን ስግደት ስለሚገባ ሶስት ጊዜ ሰግድልሻለሁ።
እሰግድልሻለሁ።
አይሰማም። ሰግድልሻለሁ።
እሰግድልሻለሁ።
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 እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደሚወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
በስህተቷ ምክንያት እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ መመረጥ ምክንያት የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ልዩ መድኃኒታችንን በመውለድሽ እናትም አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው ይልቁንም እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በውስጧ ብዙ ድንቅ ተአምራት የሚደረግባት በእመቤታችን ስም የተሰራች አንዲት ቤተክርስቲያን ነበረች። በመዓልትም በሌሊትም የቤተክርስቲያንን በር የሚጠብቅ ሁልጊዜም ደወል የሚመታ በሯንም የሚከፍት ሰው ነበረ። ከዕለታትም አንዲት ቀን በመሸ ጊዜ ከራት በኋላ ከሴት ጋራ የሥጋ ድቀት አገኘው። ከዚህ በኋላ እንደተለመደ በከበረች ቤተክርስቲያን በር ሄዶ ተኛ። መንፈቀ ሌሊትም በሆነ ጊዜ እንደተለመደ ሥርዓት ተነስቶ መብራት አበራ። በመሸም ጊዜ የሰራትን ያችን ኃጢአት ረስቶ መክፈቻ ተሸክሞ ይዞ ወደ ቤተክርስቲያን ገባ። የቤተክርስቲያንን መቃንና መድረኮቿን እጅ ሳይነሳ አስቀድሞ እሱ ራሱ በር የሚጠብቀው ሰው የእግዚአብሔርን ቤት የሚጠብቅ መልአክ መጥቶ በበትሩ ጫፍ ጎድኑን ነካ በበትሩ ጫፍ ጎድኔን ነካ አደረገኝ አለ። አንተ ኃጢአተኛ ደፍረህ ገብተህስ ቢሆን ከሁለት ክፍል በከፈልሁ ነበር። ስላለማወቅህ መዓቱን ከአንተ አርቄአለሁና ፈጥነህ ውጣ ብሎ የእግዚአብሔርን ቤት የሚጠብቃት መልአክ ይህን ነገረኝ አለ። ያ ሰው መልአኩ በገሰጸኝ ጊዜ በእኔ ይህ ደዌ አደረብኝና የሴቶች የመርገም ደም ያዘኝ ብሎ ያገኘውን ነገር ተናገረ። ያም ሰው ኃጢአት ሰርቼ ወደ ቤተ ክርስቲያን በገባው ጊዜ እመቤቴ ማርያም ያደረገችብኝን እዩ ብሎ እየነገረ እየነገረ አገር ለአገር ቦታ ለቦታ ገበያ ለገበያ ሲዞር ኖረ። ያም ሰው እስከሚሞትበት ቀን ድረስ የሴቶች መርገም ደም ከስጋው ፈጽሞ ሳይደርቅና ከስጋው ከደሙም በጸሎት በመብል በመጠጥም ቢሆን ከሰው ጋር አንድ ሳይሆን በእንዲህ ያለ ደዌ ኖረ። ይህ ኃጢአቱን የዘነጋ ዝንጉ ሰው በዚህ ዓለም ይህ ሁሉ ከምዕመናን አደባባይ መለየት፣ ተዋርዶ መናቅ ያገኘው ወደዚች ወደ ከበረች እናታችን ቤተ ክርስቲያን በትዕቢትና በድፍረት የገባውንማ ምን ያህል መቅሰፍትና ጸዋትወ መከራ ያገኘው ይሆን? ይቺ ቤተ ክርስቲያን በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ለተወለደ ጌታ አካሉ ናትና የእመቤታችን አማላጅነቷ የልጇ ቸርነት በሁላችን ላይ ይደርብን።
አሜን።
እንዲህ ያሉት ተአምራት ወጣ ያሉ ተአምራት ናቸው። ማለት ምን ማለት ነው? ወጣ ያሉ ማለት እግዚአብሔርን ጨካኝ የሚያስመስሉ ናቸው፣ ግን አይደለም። ለእኛ መማሪያ እንዲሆኑ ናቸው እንዲህ ያሉ ተአምራት የሚጻፉት። እንደ ኃጢአት ቢሆን እመሰ ይላል ቅዱስ ዳዊት። አሁን ወንጌል አይደለም፣ ታምሯን ግን ይችን ማብራራት ግድ ስለሚል ነው። እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም፣ አቤቱ አንተ ኃጢአትን ብትቆጣጠር በፊትህ ማን ይቆማል ይላል እና የሁላችን ኃጢአት ቢገለጥ ማናችንም እዚህ መቆም አንችልም። እንደዚህ ያለው ግን የሚጻፈው ለምንድን ነው? እግዚአብሔር ሲወድ ለምስክርነት ያቆማልና ተጠንቀቁ፣ ንስሐ ግቡ፣ ፍጠኑ ለማለት ያህል ነው። ሁላችንም የዘነጋነውን አስታውሰን እንዲሁ በቸልተኝነት ዝም ያልነውንም ኃጢአት ንስሐ ገብተን በቸርነቱ ንስሐ ገብተንም ቢሆን በቸርነቱ እንጂ የእኛ በቂያችን አይደለም። በቸርነቱ በፊቱ እንዲያቆመን ቅዱስ ፈቃዱ ይሁንልን።
አሜን።
ከእመቤታችን ረድኤት በረከት ያሳትፈን።
አሜን።
አቡነ ዘበሰማያት ይትቀደስ ስምከ።
እየተሳለማችሁ አረፍ አረፍ በሉ። እየተሳለማችሁ አረፍ አረፍ። በስመ አብ፣ በስመ አብ እንበል እስቲ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ።
መንፈስ ቅዱስ አሐዱ አምላክ።
እግዚአብሔር ልጆች እንዴት አደራችሁ?
እግዚአብሔር ይመስገን።
ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን።
አሜን።
አጋእዝትየ እመ ረከብኩ ሞገሰ በቅድሜክሙ ገሐሡ እምቤተ ገብርክሙ። ይህንን ቃል የተናገረው ቅዱሱ የዋሁ የእምነት ምልክት የሆነው ደጉ ሰው አብርሃም ነው። እሺ በሉ እስቲ እንደተለመደው አጋእዝትየ እመ ረከብኩ ሞገሰ በቅድሜክሙ ገሐሡ እምቤተ ገብርክሙ።
አጋእዝትየ እመ ረከብኩ ሞገሰ በቅድሜክሙ ገሐሡ እምቤተ ገብርክሙ።
የማን ነው? ኦሪት ዘፍጥረት ምዕራፍ 18 ከቁጥር 3 ላይ ያለ ኃይለ ቃል ነው። አማርኛውንም እንለዋለን። ሁላችሁም ከቃሉ ጋር ሁኑ። ወደዚህ ሁኑ። ሁላችሁም ወደዚህ ሁኑ። ጌቶቼ በሉ እስቲ።
ጌቶቼ።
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 በፊታችሁ ሞገስ አግኝቼ ከሆነ እባካችሁ ወደ ባሪያችሁ ቤት ግቡ።
በፊታችሁ ሞገስ አግኝቼ ከሆነ እባካችሁ ወደ ባሪያችሁ ቤት ግቡ።
ስሉስ ቅዱስን ነው እንዲህ ያለው አብርሃም፣ አብን፣ ወልድን፣ መንፈስ ቅዱስን እግዚአብሔርን ነው። ይኸውላችሁ የትኛዋንም በጣም ትንሽ በጎ ስራ እግዚአብሔር አይንቅም። ይሰማችኋል? የምናደርጋትን በጣም ረቂቅ የሆነች ማለት ትንሽ፣ አሁን ይቺ ምን አላት ምንላትን በጎ ስራ እግዚአብሔር አይንቅም። ደግሞ አይ እኮ ብዙም አይጎዳም ምንለውን አሁንም ትንሿንም ኃጢአት እግዚአብሔር አይረሳም፣ ንስሐ ካልገባንባት በቀር። ስለዚህ ለታይታ ለምጽድቅ እንደው ሳናስበው ወይም ለሆነ ጉዳይ ለሆነ ለክፉ ዓላማ ካልሰራነው በስተቀር አልመን አቅደን ሆን ብለን ለእግዚአብሔር ክብር ለአምላኬ ነው ይሄን በጎ ነገር የማደርገው ብለን የምንሰራትን ትንሽ ስራ እግዚአብሔር በጎ አድርጎ ትልቅ ተራራ ያሳክላታል። እርግጥ ነው አብርሃም ትልቅ ስራ ነው የሰራው፣ ትንሽ ስራ አይደለም። በዘመኑ ሁሉ አብርሃም ደግ ነው። አብርሃም ምንድን ነው?
ደግ ነው።
በዘመኑ ሁሉ አብርሃም ታማኝ ነው። አብርሃም ምንድን ነው?
ታማኝ ነው።
በዘመኑ ሁሉ አብርሃም የእግዚአብሔር ሰው ነው። የማን ሰው ነው?
የእግዚአብሔር ሰው ነው።
በዘመኑ ሁሉ አብርሃም ርኅሩህ ነው። አብርሃም ምንድን ነው?
ርኅሩህ ነው።
እያለ ይቀጥላል። አብርሃም በሙሉ ሕይወቱ እግዚአብሔርን አክብሯል። አብርሃም በሙሉ ሕይወቱ ነው ያከበረው። እኛ ግን በአንድ ነገር እንኳን ካከበርከው እግዚአብሔር ካከበርነው ይቆጥርልን። አሃ ስለቆጠረልንማ እኮ ነው እሷን ትንሿን እንደዚህ እዚህ ጋር እንድንገኝ ያደረገን። አስባችሁታል? እዚህ ጋር ሚካኤል አለ፣ ስዕሉን ስለምናይ አይደለም። ገብርኤል አለ እዚህ ጋር ስዕሉን ስለምናይ አይደለም። እዚህ መካከላችን ቅዱሳን አሉ። ዳዊት አለ፣ ሙሴ አለ፣ ኤልያስ አለ፣ አብርሃም አለ፣ ይስሐቅ አለ፣ ያዕቆብ አለ፣ ጴጥሮስ አለ፣ ጳውሎስ አለ፣ ስምዖን አለ፣ እንድርያስ አለ። ምን የሌለ በቃ ቅዱሳን ሁሉ አሉ። ተክለ ሃይማኖት አለ፣ እስጢፋኖስ አለ፣ ገብረ መንፈስ ቅዱስ አለ፣ ሚካኤል፣ ገብርኤል፣ ሩፋኤል፣ አፍኒን፣ ራጉኤል ሁሉ ቅዱሳን አሉ። ማህበረ መላእክት፣ ማህበረ ደናግል፣ ማህበረ መነኮሳት ቅዱሳን ሁሉ እዚህ ውስጥ አሉ። ቅዱስ ሥጋው ክቡር ደሙ የሚፈተትበት የሚቀዳበት ቦታ ላይ ዙሪያውን ይከባሉ። በደስታ ደስ እያላቸው አስቀድሰው ቅዳሴውን ፈጽመው ደስ ብሏቸው ይሄዳሉ። ከዚህ ሌላ ለቅዱሳን ረፍት ስለሌላቸው፣ ከዚህ ሌላ ለቅዱሳን ስራ ስለሌላቸው፣ ከዚህ ሌላ ለቅዱሳን በጎ ነገር ስለሌላቸው የእግዚአብሔር ቃል ሲነገር ከመስማት የእግዚአብሔር ምስጋና ሲመሰገን አይቶ አብሮ ከማመስገን ደስ ከማለት ሌላ ምንም ነገር የላቸውም። ቅዳሴ ማርያም ላይ ትዝ ይላችሁ የለ? ፍልሰታ ላይ ደጋግመን የምንቀድሰው ቅዳሴ ላይ እናንተ የክርስቲያን ወገኖች በዚህ እንደተሰበሰባችሁ ነፃ በምታወጣ በሰማያዊት ኢየሩሳሌም ይሰብስባችሁ ይላል አይደል ቅዳሴያችን አባ ሕርያቆስ። እንደገና ይሄ አንድነት ይሄ ማህበር የበጎ የዛ የቅዱሳን ማህበር ነው። የቅዱሳን ማህበር ወዳሉበት ማባችሁ የቅዱሳን ማህበር የሚለው ላይ ሰማይ ቤት ያለውን ብቻ አይደለም። እዚህ የቅዱሳን ህብረት አለ። ይሄ ህብረት ቤተ ክርስቲያን ሌላው ትርጉሙ እንደተነጋገር ነው እንደምታውቁትም እናንተም ቀድማችሁ አንድነቱ ቤተ ክርስቲያን ነው። ይሄ ህብረት የቅዱሳን ህብረት ነው እና አብርሃም በሙሉ ህይወቱ ነበር እግዚአብሔርን ያመሰግን የነበረው። እንዲህ ሲያመሰግን እንዲህ ሲያመልክ ግን አብርሃም ምን ነበረበት? ሚስቱ ቅድስት ሳራ። እስቲ በሉልኝ በሞቴ ቅድስት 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 ሳራ።
ቅድስት ሳራ። ሳራ። ሳራ።
ግን ቅድስት ሳራ ግን ጉድለት ነበረባት። ችግሩ የሳራ ችግር አይደለም። የምትፈልገው ግን ያጣችው ነገር ነበር። ግን የእግዚአብሔር ሰው ነበረች ሳራ። የእግዚአብሔር አገልጋይ እመቤት ነበረች። በእውነት ቤተ ክርስቲያን የተመሰለችባት ቅድስት ሳራ ለአብርሃም የታመነች በዘመኗ ሁሉ ለእግዚአብሔር የታመነች ግን የምትልበት ሁል ጊዜ ችግር ነበረባት። ምን ነበር ችግሯ? እንደምታውቁት ልጅ የላትም። የእነዚህ ሰዎች ታሪክ እኔ ይገርመኛል። ባለፈውም በሌላ አገልግሎታችን ተናግሬዋለሁ፣ ደግመዋለሁ። ሁሌ በልቤ ስለማስበው ነው። ኢዮብ ተፈተነ፣ ዳዊትም ተፈተነ። ዳዊት አሁን በልጁ ነው የተፈተነው። ልጁ ንግስናውን ገልብጦ ዳዊትን አባቱን ሊገል እሱ ሊነግስ አሳደደው። ልጁ በሄደባት መርገም ተያዘና አቤሴሎም ሞተ። ዳዊት መልሶ አዘነ። ልጅ አይደል ሊገለው እያሳደደው ግን ሲሞት ለልጁ አዘነ። ልጅ ነው፣ ምን ይደረግ። ቅዱሳን ሁሉ በራሳቸው ተፈትነዋል። የአብርሃም ፈተና ግን ይገርማል። የዋህ ልጁን ርኅሩህ ልጁን ርኅሩህ አባት ሰይፍ አነሳ ሊገለው። ለማ ክብር ሲል? ለማ ክብር ሲል? ለእግዚአብሔር ክብር ሲል። እና ሳራ አባቷ ባሏ አጋሯ አካሏ ቅዱስ ነበረ፣ እሷም ቅድስት ነበረች፣ ግን ልጅ የላቸውም። ይኸውላችሁ ምንም ቅዱሳን ባንሆንም እኛ የቅዱሳኖች ወዳጆች የቅዱሳኖች አልኩ ይቅርታ፣ የቅዱሳን ወዳጆች የቅዱሳን ልጆች ነን። አባቶቻችን እናቶቻችን ደጋጎቹ እግዚአብሔርን ያመለኩት ከተፈተኑ እሱን እያመለኩት በመንገዱ እየሄዱ አንድ የሆነ ጉድለት ካለባቸው በዚያ ከተቸገሩ እኛማ ታዲያ እንዴታ የሆነ ጉድለት ቢኖርብን የሆኑ ነገሮች ቢያንጋጉብን ቢያንኳኩብን ቢቆነጥጡን በዚህ ጋም በዚህ ጋም በዚህ ሌላ በዚህ ሌላ ወደዚህ ወደዚህ ቢስበን ታዲያ እኛማ ምንድን ነን? ምንም የሌለን ስንሆን ማለት ነው። እና አብርሃም ሳራም ልጅ የላቸውም፣ ተቸገሩ። ሥላሴ ወደ አብርሃም ቤት መጣ። ቅድስት ሥላሴ ወደ አብርሃም ቤት መጡ። እግዚአብሔር ወደ አብርሃም ቤት መጣ። ይሰማቸዋል። ቅድስት ሥላሴ ወደ ቤታችን ይምጡላችሁ።
አሜን።
ቅድስት ሥላሴ ወደ ቤታችን ይምጡልን። እግዚአብሔር ወደ ቤታችን፣ ወደ ኑሯችን፣ ወደ ሕይወታችን የኛ ወደምንለው በጎ ነገር ይምጣልን። ቅድስት ሥላሴ ወደ ኢትዮጵያችን ይምጡላት። ሰላሟን ላጣች ለኢትዮጵያ በእውነት አብ ወልድ መንፈስ ቅዱስ ገብተው ያጣውን አብርሃም ያጣችውን ሳራን የተባረከ ቅዱስ ልጅ ይስሐቅ እንደሰጧቸው በእውነት ከምስራቅ ከምዕራብ ከሰሜን ከደቡብ እያሉ የሚናከሱባት ሀገር የደም መሬት አኬልዳማ የሆነችውን እማማ ኢትዮጵያን ስሉስ ቅዱስ ገብተው ሰላሟን ያድሉልን። አዎ የእኛም ሕይወት በብዙ ተናውጧል። በእውነት በብዙ ነገር ብዙ ጉድለቶች አሉብን፣ ብዙ ችግሮች አሉብንና ስሉስ ቅዱስ ወደ ልባችን ይምጡልን።
አሜን።
አብርሃም ቤት ሰላም ሆነ። አብርሃም እንግዳ ይቀበል ነበረ። የአንድምታው ምስጢር ታሪኩ ብዙ ነው፣ ይሰፋል፣ ደቂቃ የለንም። ሰይጣን ግን ያው መቼም ጸር ይባላል፣ ጠላት ምቀኛ ስለሆነ ምቀኛ ሰዎች ስታዩ ሰዎቹ እንዳይመስሏችሁ፣ ሰዎቹማ ተይዘው ነው። በሞቴ ምን ሆነው ነው?
ተይዘው ነው።
በሉልኝ፣ ምን ሆነው ነው?
ተይዘው ነው።
አንድ ሰው ይህን ምሳሌ ካሁን በፊት ብየዋለሁ፣ ደግመዋለሁ። እዚህ ሀገር ነው፣ እኔ ገና ከኢትዮጵያ እንደመጣሁኝ ዲሲ ነው እና ride ሰጥቶኝ እሱ እየነዳ እኔ ጋቢና ተቀምጬ ያው ካህን እንደመሆኔ እንደ ኢትዮጵያው ማለት ነው እንደዚህ ሀገሩ ሳይሆን እና ይነዳል። ሲነዳ እዛ መንገድ የሚያቋርጥ ሰው ዝም ብሎ ገባ። ዝም ብሎ ነው የገባው እና ገረመኝና ምክንያቱም እኔ አሜሪካን ስስላት ከኢትዮጵያ የመጣ ሰው የሚስላትን አድርጌ ነው የሳልኳት፣ እንደምታውቁት ማለት ነው፣ ዝርዝር ሳልገባ። እና የሰለጠነ ሀገር አሜሪካ እሱ እየነዳ እንዴት መኪናው አጠገቡ ደርሶ እንዴት እንደዚህ ይገባል ብዬ ተገርሜ፣ እንዴ ምን እየሆነ ነው ይሄ ሰው አልኩት። አይ አባታችን ከራሱ ጋር አይደለም አለኝ። እና አሀ እንዲህም አለ ብዬ ተገረምኩና ክፉ ሰዎች ከራሳቸው ጋር አይደሉም፣ ደግ ሰዎችም በዚያው ምትክ ከራሳቸው ጋር አይደሉም። ደጎቹ ከእግዚአብሔር መንፈስ ቅዱስ ጋር፣ ክፉዎቹ ደግሞ ከርኩሱ መንፈስ ጋር ናቸው። እና ጠላት ሰይጣን በአብርሃም ተነሳበት። አብርሃም እንግዳ ይወዳል። አብርሃም ብቻውን አይበላም። አብርሃም እንግዳ ያበላል፣ ያጠጣል። ደግ ነው። በቃ ርኅሩህ ነው፣ አዛኝ ነው። ብዙ እንግዶችን ተቀብሏል። ሰይጣን በዚህ ተቃጠለ። ይሰማቸዋል፣ ይሰማቸዋል። የምትሰሩትን አንዱን በጎ ስራ ቆሞ የሚያድር ሰው ከእናንተ መካከል አለ። እኔ አላቅም፣ መንፈስ ቅዱስ ያውቃል። ቆሞ በቃ የማይደክመው በቃ ይጸልያል፣ ይጸልያል። ሴቶቹ ብትሆኑ ወንዶቹ ደግሞ የሚሰግድ ደግሞ አለ። በቃ ምንም በቃ የማይደክመው ብዙ የሚሰግድ ደግሞ ቢሰጥ የማያልቅበት አለ። አባ መስጠት በቃ ደግሞ ፈገግታ የተመላው ሰው አለ እኮ እየተቆነጠጠ ውስጡ እኮ ደምቷል፣ በብዙ ጉዳይ አዝኗል። ግን ፊቱ ሁሌ በቃ ደስ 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 ሞገስ ያለው ሰው አለ። ብዙ ጸጋ ያላችሁ ሰዎች አላችሁ። ሁላችንም ያለ ጸጋ አልፈጠረንም። ክብር ይግባው። የጸጋ ሁሉ አባት እግዚአብሔር ሁላችንም በጸጋ ሸልሞናል። ታዲያ በዚህ ጊዜ ምን እንደሚሆን ታውቃላችሁ? ጠላት ይቀናል። ሰይጣን እኔ እያለሁ እንዴት ነው እንደዚህ የሚሆን? እንዲህ አረኳት፣ እንዲህ አረኳት፣ እንዲህ አረኩት፣ እንዲህ አረኩት። አሁንም ግን ይስቃል። አሁንም ተመስገን ትላለች። እንዴት ይላል፣ ይበሳጫል። ከዛ ምን ያመጣል? ፈተና ያመጣል። እሰይ እንኳን ፈተነሽ፣ እንኳን ፈተነህ፣ እንኳን ፈተነኝ፣ እንኳን ተፈተን። ለምን? ለጸጋ ነው። እሺ ለምንድን ነው? ለምንድን ነው? አብርሃም ደግ ስራ ሲሰራ በጸጋ ነበር። ለሚበልጥ ጸጋ፣ ጸጋው ሀብት እንደገና ተጨመረለት። ትልቁን የጸጋ ሁሉ ልኬት ከልኬት ሁሉ በላይ የጸጋ ሁሉ ጥግ የመጨረሻው ትልቁን ማለት ስሉስ ቅዱስን አገኘ። አቤት መታደል! ሰው ነበር የሚቀበለው። ይኸውላችሁ ሰይጣን ሲመጣበት ከዛ ምን አደረገ? ሰይጣን ማን አመጣለት? እግዚአብሔርን አመጣለት። እንግዲያውስ ስንፈተን አናንጎራጉር፣ አናልቅስ፣ አናማር። እግዚአብሔር ወይ እኔ አንተ ሆኜ እኔ ምን እንድሆን ነው የምትፈልገው? እነገሌ እነገሌ እንዲህ እየሆኑ ምን ሆኑ? እኔ ግን አንተን አንተን እያልኩ አንበል። ይሄ የኛ ቃል አይደለም። ይኸውላችሁ ፈተና የሚጠነክርባችሁ ስላደጋችሁ ነው። ፈተና የሚጨመርላችሁ ስላደጋችሁ ነው። ስናድግ ነው በፈተና ላይ ፈተና የሚጨመር። ካላደግንማ ያችን እኮ ነው እንዴ የሰጡትን ትንሽ ምግብ ያልበላ ልጅ እኮ ሌላ አይጨመርለትም። ከጨመረ ነው እኮ አይደል እንዴ? ስራም ቢሆን ትምህርትም ቢሆን እኮ ሰው እያደገ ሲሄድ ነው ጠንከር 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 እያለ የሚሄደው። ስለዚህ ስሉስ ቅዱስን ትልቁን ከሱ በላይ ምንም የሌለውን እግዚአብሔርን አገኘ አብርሃም። ክብርና ምስጋና ለእግዚአብሔር ይሁን። እስቲ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት፣ አመስግኑት። ኧረ በደንብ በደንብ። አይሰማም፣ አይሰማም። እንግዲህ ነገ ሐምሌ 7 ነው። ዛሬ ሐምሌ 6 ነው። ስሉስ ቅዱስ ቤተ አብርሃም የገቡበት፣ አብርሃምን እና ሳራን የጎበኙበት፣ የናፈቃቸውን የጠማቸውን ቅዱሱን ደጉን የዋሁን ታማኙን ልጅ ይስሐቅን ያገኙበት ነው። ትናንት ደግሞ እንደምታውቁት ጴጥሮስና ጳውሎስ ራሳቸውን ለእግዚአብሔር የሰጡበት፣ ተመርጠው ዓለምን በወንጌል ጨው ካጣፈጡ በኋላ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ መንግሥት፣ የመንግስትን ወንጌል ስበኩ በዓለም ሁሉ ሂዱ ብሏቸው በእውነት በጎ የምስራች ወንጌልን ከሰበኩ በኋላ ራሳቸውን ለእግዚአብሔር ሙሉ በሙሉ የሰጡበት ትልቅ በዓል ነው ትናንት። ስለዚህ ከቅዱሳኑም ረድኤት በረከት ከአብርሃምና ከይስሐቅ፣ ከርዕሰ አበው ከሆነው ከአብርሃም እንዲሁ ከይስሐቅና ከያዕቆብ ከእነዚህ ሁሉ ቅዱሳን ረድኤት በረከት ያሳትፈን። አምላካችን እግዚአብሔር ከእኛ ጋር ሆኖ በትንሹ ደቂቃ ስላስተማረን ክብርና ምስጋና ለቅዱስ ስሙ ይሁን። እንደ ጴጥሮስና እንደ ጳውሎስ አድርጉ የተባልነው የየራሳችን ወንጌል አለን። ከወንጌሉ የወጣውን ቃል ለእኛ የተሰጠን እንደ ጸጋችን መጠን ሰርተን እንደ ክርስቲያን ሁላችንም ከኃጢአት ወደ ጽድቅ ተመልሰን በንስሐ ታጥበን እንደተሰጠን ጸጋ ደግሞ በተሰጠን ጸጋ በሌላው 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 አይመለከተንም። የገሌ ጸጋ የገሌ ነው፣ የገሊትም ጸጋ የገሊት ነው። ለእኛ ለአንተ፣ ለአንቺ፣ ለእኔ የተሰጠን ጸጋ አለ። ጸጋችንን ጠብቀን በተሰጠን ጸጋ እግዚአብሔርን አምልከን በጎ ዋጋ እንዲያድለን ቅዱስ ፈቃዱ ይሁንልን። ወደ ስሉስ ቅዱስ ወደ አብርሃም ቤት የገቡ ስሉስ ቅዱስ ወደ እኛም ሕይወት ይግቡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። ቃለ ሕይወት ያሰማልን።
አሜን። የሕይወትን ቃል አምላካችን እግዚአብሔር ያሰማል ለሁላችንም። ወደ ዝማሬ እናልፋለን።